Everybody.
ከዚህ ጋር እንግዲህ ለዘመናት ማንም የማይገባበት ጫካ ነው። ዛሬ እስኪ ውስጥ አንድ ጉድ አለ ተብሏል። እሱን አብረን እናያለን። ጫካ ውስጥ አንድ ቤት አለ። እንግባ። ፈጣሪ ሆይ አንተ ጠብቀኝ። ቤቱም ተቆፋፍሯል። በስመ አብ፣ ምንም የለም። ሌላ ጉድ ወደ የሚባለው ነገር እንሄዳለን። ቤቱ እንግዲህ ጫካ ሌባ የሚቀመጥበታል ይባላል። ማን እንደሰራውም አይታወቅም። እንሄዳለን። ጉድ ነው። እዚህ ጋር እንግዲህ አንድ ታምር አለ ተብሏል። ወደዚህ ታምር ወስዳችኋለሁ ጓደኞቼ፣ ሳትዘናጉ፣ ሳትረበሹ፣ ሳትፈሩ፣ ሳትደነግጡ ይህን ጉድ ለማየት እስኪ ዝቅ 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 ዝቅ፣ በስመ አብ በስመ አብ ዝቅ። ኧረ እንግዲህ እዚህ ጋር እዚህ ጫካ ላይ ዛፎቹ ወዳድቀዋል። ይሄ ቤት የሚመስል ነገር አለ ዙሪያው። አዎ፣ እዚህ ጋር እንግዲህ የሆነ መቃብር የሚመስል ነገር አለ። ሳር ወዳድቆበታል። ዛፎቹ ተዘነጣጥፈዋል። እሳትም አለ። እስኪ እንየው፣ እንክፈተው። ምንድን ነው? ውስጡ ገደል ነው። በዛ ላይ እሳት አለው። ከምን የመጣ? አሃ፣ ወደ ውስጥ Surprise! የጃርት ገደል ነው። ውስጥ እንግዲህ ጃርቷ አለች አሉ። ለዛ ነው ጭስ ምናምን አድርገው ከዛ ውስጥ እንድትሞት የተደረገችው። ትሞት ትዳን አይታወቅም። እኔ ቅድም ጩኸቱን ሰምቼ መጥቼ ነበር። ሰው ሲበተን ነው ወደዚህ የመጣሁት። Surprise ወይ ነው። እና ጃርቷ ዱባ እየበላች በጣም አስቸግራለች፣ በቆሎ እየበላች በጣም አስቸግራለች ተብሎ ገደሏን ታይቶ እዚህ ጥሻ ውስጥ እንግዲህ ሰዎቹ ፈልገው ነው ገደሏን ያገኙት። ትኖራለች በሚል ሰበብ እንግዲህ እሳት ጭድ ምናምን አድርገው አቃጥለውታል። ካለች ውስጥ ሞታለች፣ ከሌለች ደግሞ ተርፋለች ማለት ነው። ፈጣሪ ጠብቋታል። ብዙ ዱባ እንደጨረሰች ነው ያለን መረጃ ጓደኞቼ፣ ዘመዶቼ፣ ወዳጆቼ። ሽሮ ተወዷል። ዱባ እንግዲህ ያው መበላት የለበትም በጃርት። በዚህ ግርግር ነው መሰል ያቃጠሉት። እስኪ እኛም ያለን አስተዋጽኦ እንጨምር። ነፍሷን ይማረው፣ ነፍሷን ይማረው፣ ነፍሷን ይማረው። እንግዲህ ሞታ ከሆነ ማለት ነው። ያው እንግዲህ ዱባ የተበላባችሁ፣ ድንች የተበላባችሁ፣ በቆሎ የተበላባችሁ ካላችሁ comment ላይ ያስቀምጡና መጥተን የጃርት ገደሏን እንደዚህ በማቃጠል ጃርቷን እናወድማለን። እናመሰግናለን ለነበረን ቆይታ። Thank you, thank you, thank you። ወደ ጫካው፣ ወደ ጫካው፣ ወደ ጫካው።